ገና እንቅልፍ ሸለብ ካደረገኝ ሰዓት አይኖረኝም። ወታደሮቹ ጆሮ በሚያደነቁር ከስክሳቸው ፏ ፏ እያደረጉ ወደ ክፍሌ ሲጠጉ ይሰማኛል። ምን አለ ትንሽ ባርፍ፣ ስቃይ እኮ ነው። የቤቱ ጨለማ የት ሆኜ እንደሆነ አስታወሰኝ። ለካ ዛሬ ቀኑ ነው ትሰቀላለህ የተባልኩበት። በርባን እባላለሁ። ያ ወንበዴ፣ አጭበርባሪ፣ ነፍሰ ገዳይ ነኝ። ከዓመታት በፊት ነበር ወደዚህ የምድር ሲኦል የተወረወርኩት። ክፍሉ ለሰው ልጅ የተዘጋጀ አይመስልም። አጎንብሳችሁ ገብታችሁ ቁጭ እንጂ ትኝት ማለት የማትችሉበት፣ እግር መዘርጋት ቅንጦት የሆነበት ክፍል ነው። እንዲሁ ጭብጥ እንዳላችሁ ወራቶች ያልፋሉ። የሰላም እንቅልፍማ አይታሰብም። የእንቅልፍ ስካር አንገዳግዷችሁ ግድግዳውን ደገፍ ስትሉ የግድግዳው ቅዝቃዜ እንደ ጦር ይወጋችኋል። ያኔ ይዟችሁ የነበረው እንቅልፍ ይበናል። ለነገሩ ይገባኛል፣ ይበለኝ። አቤት የታሰርኩ ቀን የሰፈሩ ደስታ ልክ አልነበረውም። ፈነጠዙ እኮ ነው የሚባለው። ያ እህቱን የገደልኩበት ሰውዬማ ጉሮሮ እስኪሰነጠቅ ነበር ለሚደበድቡኝ ወታደሮች ድጋፍ ይሰጥ የነበረው። ጋሽ ያዕቆብ ብትሉ እማማ ማርታ ደስታቸው ፊታቸው ላይ ይነበብ ነበር። በፋሲካ ግርግር የተለመደ ቢሆንም ይህን ያህል ሲሆን ግን አይቼ አላቅም። በአይሁድ ፋሲካ ለእስረኞች ልዩ በዓል ነው። ከመካከላችን አንዱ ነፃ ይሆናል። ግን በየትኛውም አጋጣሚ እኔን አይለቁኝም። ሞቶ ነው ቆሞ ነው የሚፈቱኝ። ስቅላቴ እንደቀረበ አንዱ ጠባቂ በቀደም በቡጢ ካለኝ በኋላ አርድቶኛል። ሰሞኑን እንደሚሆን ገምቼ ነበር። በዚህ መሀል ሁኜ ነበር ኮቴያቸውን ሲያሰሙኝ የነበሩ ወታደሮች አጠገቤ ደረሱት። ተነስ ብለው አስደነገጡኝ። ጎትተው አወጡኝና ከግራና ከቀኝ አንዳንድ ካቀመሱኝ በኋላ እንደ በግ ጎትተው ወስደው ጲላጦስ ፊት ወረወሩኝ። አደባባይ ስወጣ አይቼው የማላውቀው ብርሃን እንግዳ ሆነብኝና ዓይኔን አላስገልጣለኝ። ከብርሃኗ በላይ ግን ፊቱ ፍክት ያለ ሰው በስተቀኝ ቆሞ ነበር። ሳየው እያየኝ ፈገግ ይላል። ፍቅር የማላውቀውን ሰው እንደዚህ በስስት የሚያየኝ ማን ቢሆን ነው? እርግጠኛ ነኝ አላወቀኝም እንጂ ቢያቀኝ ፊቱን ያዞርብኝ ነበር አልኩ። ፊቱን ሳየው ግን ተጎድቷል። እንደ ጎሰሙት ጥፊ እንዳረፈበት ያስታውቃል። ፈዝዤበት ሳላበቃ ነበር ጲላጦስ ድምፁን ጠራርጎ ያነቃኝ። በርባንን ወይስ ኢየሱስን ልፈታላችሁ ትወዳላችሁ አላቸው። ከመቅጽበት ሳቄ ሊያመልጠኝ ነበር። ምን የሚሉት ጉድ ነው? ሰው እኮ በእኔ ሞት አይደራደርም። ህዝቡ በርባንን ፍታልን፣ በርባንን ፍታልን ሲል ማፌዛቸው መስሎኝ ደሜ ፈላ። በእኔ ነው የሚያሾፉት? እንደውም ደግ አረኳቸው። እንኳን ስዘርፋቸው ኖርኩ አስባለኝ። ህዝቡ ግን አምሮታል። ይባስ ከፊት የተሰለፉት ሊቀ ካህናት እጃቸውን ሲያወራጩ የምራቸው እንደሆነ ገባኝ። ዞረብኝ፣ ህልም መሰለኝ። ዓይኔንና ጆሮዬን ተጠራጠርኩት። ዞር ብዬ ኢየሱስን ሳየው አሁንም ዓይኖቹ እኔ ላይ ናቸው። ፈገግ እያለ በፍቅር ያየኛል። ልቤን አንሰፈሰፈው። ማን እንደሆነ ለማወቅ ጓጓሁ። ማን ነው? ለምንድን ነው በእኔ ፈንታ ተሰቃይ የሚያደርጉት? ከኔ የሚበልጥ ወንጀል ሰርቶ ነው? ይህ ሁሉ ጥያቄ አስጨነቀኝ። ከሁሉ የገረመኝ ደግሞ የጲላጦስ ጠበቃነት ነው። ጨካኙ ጲላጦስ ደም ለማፍሰስ ሲሯሯጥ እንጂ ሰው ለማዳን ሲያስማማ የመጀመሪያ ነው። እምቢተኞች አይደሉም እምቢ አሉት። ልክ ለጠባቂ እንዲፈታኝ ምልክት ሲሰጠው ልቤ ስንጥቅ አለች። ለረዥም ጊዜ እጆቼ እንደተጠፈሩ ስለነበሩ እጄን ማወራጨት የቀን ቅዠት ሆኖብኝ ሰነባብቷል። እንደ ልጅ ዘለልኩኝ፣ ብን ብዬ ሮጥኩ። ዞር ብዬ እንኳን አላየሁትም። ሰፈሬ ደረስኩ። በጣም የደነቀኝ አልማጭ ገልማጭ ስላልነበረኝ ነው። ጭራሽ እጄ ነሳኝም ነበር። ወይ ጉድ! እግር ዘርግቶ መተኛት አምሮኝ ስለነበር ቤት ገብቼ ጋደም አልኩኝ። ግን የዛ ሰው ገጽታ እስካሁን ይረብሸኛል። ሰው ፈገግ ብሎልኝ አያውቅም እኮ፣ በስስት ታይቼ አላውቅም እኮ። ጥያቄዎቼ ቤቴን አስለቅቆ አስኬደኝ። ግፊያና ጩኸቱ የጉድ ነው። እኔ ግን እንደምንም አንዱን ተጠግቼ ማን ነው አልኩት። መታሰሬ ከምንም በላይ ይህን ሰው እንዳላቅ እንዳደረገኝ ሲገባኝ በርባንነት የረገምኩት። ለካ እሱ የማርያም ልጅ ኖሯል። ለካ ሳያቀኝ ቀርቶ ሳይሆን አውቆኝ ሊሞትልኝ ነው። ያ አሕዛብን ከአይሁድ እኩል ያደርጋል የተባለለት አደለም ነፍስ ሊያጠፋ ሲያስነሳ እንደነበርና ለዘላለም እንዳንሞት ስጋውን ሊሰጥ የተዘጋጀ መሆኑን ነገሩ። አደለም ቀምቶ ሊያስርብ በታምር ህዝቡን ሲመግብ እንደነበር፣ ለዘላለም እንዳንራብ ስጋዬን ብሉ ደሜን ጠጡ ያለ እንደሆነ አወቅኩ። ከሙሴ የበለጠ፣ ከጠቢቡ ሰለሞን በላይ ጥበበኛ፣ የህይወት ውሃ ምንጭ ከሆዱ የሚፈልቅ፣ የጠጣ ማይጠማበት ንጉስ እንደነበረ ተገለጠልኝ። እና ይኸውላችሁ ስቀለው ስቀለው ሲሉ የነበረው እሱን ነው። ሰማይ ወድቆ ቢያደቀኝ ብዬ ተመኘው። እሱን ነው በእኔ ፋንታ ተሰቃይ ያደረጉት። እምባ አነቀኝ፣ እምሆነውን አጣሁ። ከተፈታው በኋላ እንኳን ዞር ብዬ አመሰግናለሁ አላልኩትም። ጀርባዬን ሰጥቼው ነበር የፈረጠጥኩት። አዎ፣ ኢሳያስ እንደጻፈልን ይወደድ ዘንድ ደም ግባት የለውም። የተናቀ የተጠላ፣ ሰው ሲያዩ ሊጸየፈው የሚችል ጎስቋላ ነበር። ግን መድኃኒት ነው፣ የሚበላ የሚጠጣ መድኃኒት። ለነፍሰ ገዳይ ይሁን ይሁን ሁሉ ዋጋ መክፈሉ ለምንድን ነው ብዬ አሰብኩ። እዳ እንዳለብኝ ተሰማው። አወጣው አወረድኩ። ግን ፍቅር ከሚለው መልስ ውጭ ሊመጣልኝ አልቻለም። ይሄ ለእኔ ብቻ አይደለም፣ ለሁላችንም ነው። የእግዚአብሔር በግ ታርዶልናል። ማንም ኃጢአትን ያልሰራ የለም። ሁላችንም በርባኖች ነን፣ የማይገባን ያልተገባን።
እንዲሁ ከታላቅ ፍቅሩ የተነሳ ብቻ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን፣ ከጠላትነት ወደ ወዳጅነት በእምነት ብቻ የተሸጋገርን የደሙ ፍሬ የስቃዩ ዋጋ ነን። የፍቅር ዕዳ አለብን። ይህን ወንጌል ባንናገር ዕዳ አለብን። ልንኖርለት ዕዳ አለብን። እኔ እንደ 2000 ዓመት ታላቅነት ልንገራችሁ። እሱ በእናንተ ሳያፍር ስለ ፍቅር እርቃኑን ለዓለም ከታየ እናንተ ስሙን በአደባባይ በሕይወታችሁ በራሳችሁ ላይ ያሳዩት። ለሞተላችሁ ኑሩለት። እኔ ለዚህ ፍቅር ልኖር ወስኛለሁ። በሉ ደህና ሁኑ። የባርባን ማስታወሻ።